ሰላም ተመልካቾቻችን፣ በአማራ ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚቀርብላችሁ አስኳላ ዝግጅታችን ተጀምሯል። አስኳላ መሰናዷችን እንግዲህ የተለያዩ የትምህርት ተሞክሮ ያላቸው መምህራን፣ ተማሪዎች የሚቀርቡበት ፕሮግራም ነው። አስኳላ መሰናዷችን ወደ ባህር ዳር ዩኒቨርሲቲ ሰላም ካምፓስ ተጉዞ የተማሪ ኃይለ ማርያም የ5 ዓመት የትምህርት ቆይታውን ሊዳስስ ወዷል። ተማሪ ኃይለ ማርያም ከጓደኞቹ ጋር በመሆን ደግሞ የመመረቂያ ጽሁፋቸውን የሰሩት በሀገር በቀል እጽዋት ነው። ይህም ደግሞ የተሻለ የምርምር ስራ በሚል በዩኒቨርሲቲው ተመርጦላቸዋል። ይህንንና የተማሪ ኃይለ ማርያም የ5 ዓመት የትምህርት ቆይታ እናስቃኛችኋለን። አብራችሁን ሁኑ።
ስሜ ኃይለማርያም ምስጋናው ይባላል። በባህር ዳር ዩኒቨርሲቲ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት የአምስተኛ ዓመት የ textile chemical process engineering እጩ ተመራቂ ነኝ። በዚህ በአማራ ክልል በደቡብ ጎንደር ዞን በፎገራ ወረዳ በቅድስታና ቀበሌ በቅድስታና የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ነው ያጠናቀቅኩ የመጀመሪያ ደረጃ ትምህርቴ ማለት ነው። ከዛ የሁለተኛ ደረጃ ትምህርቴን ደግሞ በወረታ senior secondary preparatory school ነው የጨረስኩኝ። ከአንደኛ ክፍል ጀምሬ የደረጃ ተማሪ ነበርኩኝ። ለትምህርቴ ከሁሉ ነገር ሁሉን ነገር አስቀድሜ ትቼ ትምህርቴ ነበር ማስቀድም ማለት ነው። ከዚያም ያ ነገር እየተሳካልኝ ከአንደኛ ክፍል እስከ ስምንተኛ ክፍል አጠናቅቄ ከ high school ም ገባሁኝ። High school ም ገብቼ ቅድሚያ ትምህርት ከሁሉም ነገር በፊት ትምህርት ነበር ማስቀድም ማለት ነው። ጊዜን የምጠቀመው ያኔ ቤተሰቦች ሳይማሩ ነው እያስተማሩ ያሉ፣ እነሱ ቀን በፀሐይ ሌት በብርድ የተፈራረቀባቸው ነው እንትን የሚሉና ስለዚህ የእነሱ pain ይሰማኝ ነበርና ስለዚህ እነሱ ከኔ የሚጠብቁ ነገር አለና እነሱ ሳይማሩ በሸመገለ ጉልበታቸው ነው እንትን የሚሉና ስለዚህ የእነሱን ብችል እነሱን ብድር እንድመልስ ባልችል ደግሞ ራሴን እንድችል ብዬ የእነሱ pain እያሰብኩኝ only አንድና አንድ ለትምህርት የነበረ ትልቅ ቦታ የነበረ ማለት ነው። ስምንተኛ ክፍል ላይ ውጤት ሲመጣልኝ 75 አመጡ ሚኒስትሪና እንዴት የመጣ ምናምን ብዬ ገረመኝ። እኔ እንደዚህ የኔ ያክል አመት ሙሉ ድፍት ብዬ ሳላነብ ይሄ ነገር ሳመጣ ምናምን ነገር ገረመኝና ከዛ በፊት ከኛ ትምህርት የሚሄዱ ተማሪዎች ወደ ወረታ high school ሄደው 10ኛ ክፍል ላይ አሁን የቀረ እንጂ ያኔ ማትሪክ ነበርና እኛ ጋር የሚሄዱ ልጆች ብዙም careless ነው ማለት አይሳካላቸው ነበርና ወደ 11ኛ ክፍል ለመግባት በጣም ከባድ ነበርና ሰማይ መስሎ ነበር የሚታየንና እኛም ወደ 9ኛ ክፍል ገብተን ይኸው እኛም ዞሮ ዞሮ ከእነንተና ከኛ ቤት ከነበሩ ተማሪዎች ስለማንሻል ይኸው 10ኛ ክፍል ደርሰን የወደቀ ካርድ እናዝ ነው እንጂ እነሱ ያላለፉትን እኛ እንዴት ማትሪክ እናልፋለን ምናምን ብለን እንደዛ ብዬ አስብ ነበርና ቢያንስ ካርድ ለመያዝ ደግሞ just class መግባትና በቃ ነገሮችን complete ትራንስክሪፕቱም እንዳይልብኝ ብዬ ነበር የማስብና ከዛ ዘጠነኛ ክፍል ላይ እንዲሁ በ careless ምናምን ሆኜ የቤተሰብ ድካም ወደ ኋላ ነው የገባኝና ያኔ ግን 9ና 10 እያለሁኝ ብዙም ድካማቸው አይታየኝም ነበር የቤተሰብ ማለት ነውና just እነሱ የሚሰጡኝ ነገር እነሱ ድፍት ብዬ እንደማነብ የሚያስቡትኝ እኔ ግን በ careless ነት እንትን እል ነበር ማለት ነው። ጊዜን አሳልፍ ነበር። ከዛ ዘጠነኛ ክፍል ላይ ከ11 ትምህርት ነበር የምወስድና ከ11 ትምህርት 987 አመጣሁኝ እንዲሁ ማለት ነው። ከዛ ሳስበው ከዛ ከ compound የወጣችው ልጅ 1067 አመጣች። ስለዚህ በእሷና በእኔ መካከል ያለው almost 80 አካባቢ mark ነው ያለው። እሷ progress ትማራለች፣ የዶክተር ልጅ ነች፣ ከቤቷ የተሟላ የሚያስጠና ነገር አላትኝ። እኔ ግን በ careless ነት ምንም ነገር ሳላል ያን ነገር ሳመጣ ለካ እንደገና ጊዜንም በአግባቡ ለትምህርት consume ባደርግ ያን ነገር achieve አደርጋለሁ ምናምን ብዬ ተነሳሁ ለትምህርቴ ማለት ነው። ከዛ በኋላ second semester የተወሰነ 1000 ምናምን ቤት ገባሁኝ። ከዛ በኋላ እንዲያም ሆኖ ግን 1987 መጥቼ የ class ደረጃ ነበረኝ ማለት ነው፣ በ careless ሆኜ ማለት ነው። ከዛ 10ኛ ክፍል ላይ 9 ኮርስ 9 ትምህርት ነው ማትሪክ የምንፈተን። ከዛ 4 ነጥብ አመጣሁ ማለት ነው። 8 A 1 B አመጣሁኝ። ከዛ ያው 12ኛ ክፍል ላይ ተፈተንኩኝ። 12ኛ ክፍል ስፈተን እንደጠበቅኩት አልሆነም። ብቻ ያኔ በጣም በአስተራር ምናምን ነገር confuse ነገር ነበርና የጠበቅኩት በተቃራኒ ምናምን ሆኖ መጣ። ለሕክምና የማያስገባ ውጤት መጣብኝ ማለት ነው። ሕክምና የማያስገባ ውጤት መጣ። ስለዚህ ባህር ዳር ዩኒቨርሲቲ engineering መማር አለብኝ ምናምን ብዬ ባህር ዳር ዩኒቨርሲቲ join አደረኩ ማለት ነው። Electrical engineering እማራለሁ ብዬ ነበር አስቤ የነበረው። ከዛ አጋጣሚ እዚህ ገባ ግን እንደ ፈጣሪ ፈቃድ ሆኖ ወደ textile chemical engineering process ተቀላቀልኩ ማለት ነው። ከዚህ ከገባ በኋላ በቃ ያ ነገር ባይሳካም ይሄንን achieve ማድረግ አለብኝ ምናምን ብዬ ወደ ትምህርት ዞርኩኝ። ያንን ነገርም ከዛ class ሁሉ ነገር attend እያደረኩኝ practical የሚሰሩ ሁሉ ነገር እየሰራሁኝ lab ኦች የተሟሉ ናቸው። ሁሉ ነገር practical ነገሮች የተሟሉ ናቸው ሁሉ ናቸው። እና ከዛ በፊት ሁሉ ይሄ የምንለብሰው የምንለው ነገር ሀገር ውስጥ የሚሰራ አይመስለኝም ነበር እኔ ማለት ነው። ሀገር ውስጥ ሁሉ ነገር ከውጭ import የሚደረግ ነገር ነው እንጂ ከዚህ ውስጥ ራሳችን መስራት የምንችል አይመስለኝም ነበር ሀገር ውስጥ ማለት ነው። በኋላ ግን ከዚህ በኋላ ግን poly lab አለን። ባህር ዳር textile company schedule ተቀርጾልን ከዛ lab እንሰራለን። ግቢ ውስጥ እዚህም የተሟላ lab አለን። ያ ምናምን ሳይ ለቃ ሁሉ ነገር እኛ ማድረግ እንችላለን። ስለዚህ ከሁሌ በቲ በምንሰማው ነገር ራሳችን መስራት እንችላለን ብዬ ራሴን አሳመንኩትኝ። ከዛ እንዲህ እንዲህ እያልን እዚህ ደርሻለሁ ማለት ነው።
ጥሩ የሚባል ጊዜ አሳልፈናል ላለፉት 4 አመታቶች። ከዛ በኋላ ደግሞ የመጨረሻ አመት የመመረቂያ ፕሮጀክታችንን thesis research ኣችንን አንድ ላይ ነበር የሰራን የነበረው። በዛ አጋጣሚም ደግሞ አብረን አሳልፈናል። Class ውስጥ ደግሞ በሰፊው አብረን ነው የተማርነው ማለት ነው። በጣም ትሁት ሰው፣ ተግባቢ ብዬ ልገልጸው የምችለው አይነት ሰው ነው። ጎበዝ ተማሪ፣ በዛ ላይ ደግሞ አብረን ነው የምናጠናው። ሁላችንም እንደ class አንድ ላይ ነው የምናጠናው። Assignment ኦችን አብረን እንሰራለን። የተለያዩ ትምህርት ነክ ነገሮች ሲሆኑ ሁላችንም አንድ ላይ ተሰብስበን ነው የምናደርገው። Library አንድ ላይ ነው የምንገባው። Dorm ም እንዲሁም አንድ ላይ መተጋገዝ ያለው ጥናት የ group ጥናት ሲሆን አንድ ላይ እናጠናለን ማለት ነው።
ከኃይለ ማርያም ጋር የተዋወቅነው እዚህ ግቢ ማለትም የአይቴክ ሰላም ካምፓስ ተመድበን ሁለተኛ ዓመት ተማሪ እያለን የተዋወቅነው እና አንድ ክፍል ነበርን። የ class ኣችንም representative ነበረ ኃይለ ማርያም ማለት ነው። በጣም ጎበዝ ተማሪ ነው። ከዛ በተረፈ በሃይማኖት ጉዳይም በጣም ጎበዝ ነው። ጠዋት ጠዋት ቤተክርስቲያን ይሄዳል። ያን ያን ነገር አደንቅለታለሁ። አቋም ያለው ሰው ነው። የአቋም ሰው ነው። ከአቋሙ ውልፍት አይልም። እውነተኛ ሰውም ነው። በነገራችን ላይ class ኣችን ውስጥ በሚወሩ ነገሮች ውስጥ ሁሉ ኃይሌ ያለ ከተባለ በቃ እውነት ነው ይሄ ነገር ተብሎ ነው የሚታመነው እና በጣም እውነተኛ ሰው ነው። የአቋም ሰው ነው። ጎበዝ ተማሪ ነው። እኛንም በማስተባበርም በምንም በብዙ ነገር ኃይሌ የሚሳተፍ ሰው ነው።
ተማሪ ኃይሌ እንግዲህ በ5 ዓመት ቆይታችን ውስጥ እኔ ብዙ ኮርሶችን አስተምሬያቸዋለሁ፣ በደንብ አውቀዋለሁ። ጥሩ ዲስፕሊን ያለው፣ ከጓደኞቹም ጋር እንደ አጠቃላይ ባቹ ደስ የሚል ጊዜ ነበረ እና በጣም more discipline የሆነ፣ academically በጣም perform የሚያደርግ፣ ከብዙ ሰዎች ጋር የሚግባባ፣ ከመምህራንም ከተማሪዎችም ጋር የሚግባባ፣ ብዙ service ኦችን ሲሰጠን የነበረ፣ ተማሪዎችን በማገዝ መረጃ በመቀያየር ብዙ service ም ሲሰጠን የነበረ፣ አሁን ደግሞ best project ሰርቶ በፋካልቲ ደረጃ ተመርጦላቸው ነው የእነሱ ፕሮጀክት እያየን ያለ ነው ማለት ነው።
በፊት fresh ሲባል በቃ ስሰማ ከሌሎች ስሰማ ተማሪ ወደ ዩኒቨርሲቲ ከገባ በኋላ የሴቶች የወንዶች block እንደዚህ confuse የሚምታታበት አለ። የመመገብ ያለ ራሱ service የትኛው ጋር ምግብ እንደሚቀበል የትኛው ጋር service እንደሚመለስ ምናምን ነገር confused የሚሆን አጋጣሚ ነበር ይሉኛል የኔ senior ኦች ማለት ነው። High school እያለኝ የደረጃ preparatory እያለኝ የደረጃ ተማሪ ስለነበርኩኝ 11 ክፍል እያለሁኝ ባህር ዳር ዩኒቨርሲቲ learning mathematics through fun የሚል መርሃ ግብር ነበርና የሳምንት ፕሮግራም ከሱ ተሳታፊ የ class ጓደኞች ጋር አምስት ሆነን መተን ተሳታፊ ያለን ለአንድ ሳምንት ማለት ነው እዚህ ፔዳ ካምፓስ። ከዛ እንደገና ደግሞ በሳምንቱ ደግሞ ደብረ ታቦር ዩኒቨርሲቲ ደግሞ እንደዚሁ ጠርቶን ደግሞ እዛ ደግሞ የ2 ወር ትምህርት ተምሬያለሁ ማለት ነው 11 ወደ 12። እንደዛ ስለሆነ ዩኒቨርሲቲ ያኔ 12 ክፍል ውጤት መጥቶልኝ ወደ ዩኒቨርሲቲ ለእኔ መግባት አዲስ ነገር አልነበረም ማለት ነው። Just እንደማንኛውም የ senior act አድርጌ ነው ወደ ዩኒቨርሲቲ የገባው ማለት ነው። ያው እዚህ ክፍል ውስጥ እኔ class መግባት ያስደስተኛ ነኝ። በቃ ማለት አሪፍ አስተማሪ ካለ በዚህ ልክ ነው attend ማድረግ ማለት ነው። በቃ በደንብ አሪፍ አስተማሪ ካለ 99% ማለት እችላለሁኝ class ነው ሁሉ ነገር ጨርሼ የምወጣ ማለት ነው። እኔ እንትን የምል በቃ አንዳንዴ እንደ ደካማ ጎን ይችላል teacher dependent አሪፍ አስተማሪ ካለ እንትን እላለሁኝ፣ እሱ ነገር attend አደርጋለሁኝ። ከዛ እንደገና የማውቀውን ነገር ደግሞ ለመሳተፍ ደግሞ particular አስተማሪ ሲጠይቅ ያንን ነገር ለመመለስ አልሰስትም ማለት ነው። እንዲሁም ቀዳሚ እጅ ማውጣት ማለት እችላለሁኝ እኔ ራሴ ማለት ነው። በቃ ማስታወሻዬን ይዤ እወጣለሁ ማለት ነው። ከዛ dorm ወይ library ሄጄ በአስተማሪው ባለኝ መንገድ ታች ነገር አነባለሁ ማለት ነው። ከዛ ፈተና ሲመጣ በአስተማሪ መንገድ ፈተናዬን እሰራለሁ፣ ውጤቴን score አደርጋለሁ ማለት ነው።
አስተማሪ ነው እና እንዴት ነው በሚያውቀውን ነገር አይሰስትም፣ የሚደብቅ ሰው አይደለም። ስለዚህ እኛ ያላወቅነው part፣ እኛ understand ያላረግነውን part ያስረዳናል ማለት ነው። ቆይታችን እንዴት ነው? በጣም ብዙ challenge ኦች ነበሩት። ኮቪድም ነበረ። ከዛ በኋላ ደግሞ ጦርነትም ነበረ። መሀል ላይ ትንሽ challenge ይበዛዋል። ነገር ግን በዛ ሁሉ ውስጥ ጥሩ የሚባል ጊዜ ነው ያሳለፍኩት በዚህ።
Library ሄደን አብረን እናነባለን። ከዛ በተጨማሪ ደግሞ ጥያቄዎችንም አብረን እንሰራለን። አሁን ፈተና እንደ ነገ የሚሆን ከሆነ የተቻለንን ካነበብን በኋላ በበፊት ከአንድ ቀን ሲቀረው ከ class ተማሪዎች ጋር አንድ ላይ በመሆን አንድ ላይ ሆነን ጥያቄ እንሰራለን። የተለያየ ካፌ ስንሄድ ምግብ ስንበላም አንድ ላይ ነው የምንበላው ከሀይሌ ጋር ማለት ነው። እና እንደዚህ አይነት ነገሮች እናሳልፋለን። ቤተክርስቲያንም አልፎ አልፎ አንድ ላይ እንሄዳለን። አጠቃላይ ለ TCP፣ ለ textile chemical process engineering ተማሪዎች በሙሉ መልካም ምኞት። አሁን ወደ ስራ ዓለም እንወጣለን እና መልካሙን ሁሉ ለእኔም ለሁሉም ለ class ጓደኞቼ እመኛለሁ።
አሁን የምንገኘው እዚህ በኤአይቴክስ administration ህንጻ ground ላይ ባለው የላቦራቶሪ class ውስጥ ነው። ይሄ class ማለት ዘወትር theoretically class ውስጥ ወይም lecturer ኦች የሚያስተምሩን ትምህርት practical እዚህ መጥተን ያን በ theory የተማርነው ትምህርት በአይናችን እኛ ራሳችን ሰርተን ለክተን ምን ብለን የምንሰራበት room ውስጥ ነው ያለን ማለት ነው። እና ከዚህ ውስጥ በተማርነው ስራ መሰረት የራሳችን እኛም የመመረቂያ ጽሁፋችን ወይም research ኣችንን ከሆነ አንድ ሀገር በቀል እጽዋት ላይ extract አድርገን የሰራንበት lab room ነው ማለት ነው። እኛ ይህን research ኣችን የሰራንበት ሀገር በቀል እጽዋት ለንቋጣ ይባላል፣ ወይም በ scientific ደግሞ Grewia ferruginea ይባላል። ያው በግቢያችን በፔዳ ካምፓስ የሚገኝ እጽዋት ነው። እንዲሁም plus ደግሞ በማንኛውም የኢትዮጵያ ክፍል available የሆነ plant ነው። ከሱ ነው እኛ extract ያደረግነው ማለት ነው። ለምሳሌ ይሄ fabric አለ ማለት ነው። ይሄ fabric ከፋብሪካ የተመረተ ማለት ነው። ይሄ ሲመረት እንዲሁ ጥጥ ነው። ከዛ ይሄ ጥጥ ግን ብዙ process ኦችን stage ኦችን አልፎ ነው ለዚህ የደረሰ ማለት ነው። እና ይሄ fabric እንዲህ እንዳለ ወደ ገበያ አይቀርብም ወይንም ለሰው ልጅ ለልብስነት ወይ አገልግሎት አይውልም ማለት ነው። ለምን? በውስጡ ብዙ impurity ዎች አሉ ማለት ነው። አሁን ይህ fabric ከዚያ ሲሸመን ከሽመና ክፍል ወይም weaving የምንለው ላይ ሲገባ አቋሚና አግዳሚ ያለው ወይም weft and warp የምንለው part አለውና ይሄ warp ወይም አግዳሚ የምንለው እንደ ረጅ አግዳሚ ወይም weft part ኡ ሲገባበት እንደዚህ እንደዚህ ያለ ሲገባበት በጣም friction ያገኘዋልና ስለዚህ ያንን friction resist እንዲያደርግ በ starch coat ይደረጋል ማለት ነው። ለእይታ ራሱ ለማንኛውም ለባለሙያም ከዛ ውጭ ላለ ሰው ሁሉ ሲያየው በጣም ሰማይና ምድር የሆነ ልዩነት ያለው ማለት ነው። ስለዚህ ይሄኛው ለሰውነታችን comfort ተስማሚ ነገር ነው ማለት ነው። ይሄ እንዲሆን ያደረገው ደግሞ ምንድነው? ከዚህኛው ላይ ከ fabric ኡ ላይ የነበሩት ቆሻሻዎቹ ስለተወገዱለት ነው ማለት ነው እንደዚህ የሆነ። ከዛ በኋላ ይሄንን ልብስ ብንፈልግ ሙሉ dyeing ማድረግ እንችላለን። ተቆጥሮ የማያልቁ የቀለም አይነቶች አሉና ወደ እንደዛ እንቀይራለን። እንደገና ደግሞ የተለያዩ ዲዛይኖች ደግሞ እንደዚህ የራሳችን የምንፈልገውን ዲዛይን ወጥተን ብንፈልግ የመስቀል ቅርጽ ወይንም የ flower ቅርጽ ዲዛይን ወጥተን ደግሞ print ማድረግ እንችላለን። Research ስሩ ስንባል አቀረብን፣ መስራት እንደምንችል ምናምን proposal አቀረብን። Proposal ያን ካቀረብን በኋላ እና jury ያችንም አሉ፣ እነሱ ገመገሙን ምናምን ነገር። ያን ካቀረብን በኋላ የተለያዩ የተጻፉ በፊት የጻፉ research እንትን literature የሚባሉ ነገር እነሱን አጠና ምናምን ነገር ከጓደኞቼ ከአሸርና ከአብይ ጋር እነሱናል። ከዛ ያላሳለሰ ጥረታችንን አድርገን ከዚህ ወደዚህ ቀይረናል ማለት ነው።
ፕሮጀክታቸው የሚያጠነጥነው more fabric pretreatment ላይ ነው። Fabric pretreatment ማለት ምንድን ነው? አንድ ጨርቅ ወደ customer ከመድረሱ በፊት የሚያልፈው ሂደት ነው። እነዚህ ሂደቶች እንግዲህ ማቅለም አለ፣ ማተም አለ፣ እንዲሁም ደግሞ finishing የምንለው ወይም ደግሞ surface ኡ rough እንዲሆን ወይም ደግሞ smooth እንዲሆን፣ ለስላሳ ወይም ደግሞ ሸካራ እንዲሆን የምናደርግባቸው ዘዴዎች ናቸው። ባክቴሪያ resist ማድረግ የሚችሉ process ኦችን የሚያልፉበት ይህንን process በቀላሉ የምንሰራው እስካሁን ድረስ ባለው process ሂደት የምንሰራው ከውጭ import እያደረግን alkaline solution፣ caustic soda ን የመሳሰሉ ኬሚካሎችን እያስመጣን ነው የምንሰራው። እና ይህንን replace ማድረግ ወይም ደግሞ መተካት የሚችል ከአካባቢ በሚገኝ እጽዋት ነው ፕሮጀክታቸውን የሰሩት ማለት ነው። Mass production ላይ ቢያስገቡት ለማህበረሰብም እንደ ሀገርም በጣም ከፍተኛ ጠቀሜታ የሚሰጥ ፕሮጀክት ነው ማለት ነው። ፕሮጀክቱ እንዳጠቃላይ ምክንያቱም purpose ኡ ብዙ ነው። አንደኛ foreign currency ን ማስቀረት ይችላል። ሁለተኛ ነገር ደግሞ environmental friendly ነው። ምክንያቱም ከ natural source ነው የሚሰራው ኬሚካሉ ማለት ነው። ስለዚህ ከ natural source የሚሰራ ስለሆነ ቀጥታ ወደ environment impose ሲደረግ ምንም የሚያመጣው impact የለውም ማለት ነው። ከዚህ በተጨማሪ ደግሞ በቀላሉ በአካባቢያችን ከሚገኝ material cost effective የሆነ material ስለምናገኝ በዚህ መልኩ ችግር ፈቺ ምርምር ነው ብለን ነው የመረጥነው ማለት ነው። ስለዚህ ይሄ እንግዲህ የሚያሳየን ምንድን ነው? እንደዚህ አይነት ፕሮጀክቶች ተማሪዎቹ ከግቢ ውስጥ ሰርተው ከተመረቁም በኋላ ጥሩ ፕሮጀክት ከሆነላቸው በግቢያችን ውስጥ incubate አድርገው ከ2 ዓመት በኋላ የራሳቸውን ፕሮጀክት ይዘው entrepreneur ሆነው የሚወጡበት opportunity ም አለ። የእኛ ምሩቃን ብዙ ጊዜ በራሳቸው entrepreneur ሆነው የራሳቸውን ቢዝነስ የሚጀምሩ ናቸው። እነዚህና ኃይሌም በተመሳሳይ ይህንን የሰሩትን ፕሮጀክት expand አድርገው entrepreneur መሆን ይችላሉ ማለት ነው።
ችግራችን 005 የቴክኖክራታት ህንፃ የኛ dormitory ነች። የአንድ ሁለት ሁላችንም እዚህ የአንድ department የ textile chemical processing engineering ተማሪዎች ነን። ስለዚህ ካፌ ስንሄድ አብረን የምንሄድ፣ class ስንሄድ አብረን የምንሄድ፣ library ስንሄድ አብረን የምንሄድ፣ ኢንተርኔት ካለበት ቦታ ዋይፋይ ለመጠቀም አብረን የምንሄድ፣ የመዝናኛ ቦታ pool ቤትም ከሆነ አብረን እንሄዳለን። ዲስቲቪ ኳስም ግማሾቻችን የአርሰናል ደጋፊ ነን፣ ግማሾቻችን የዩናይትድ ደጋፊ ነን። ስለዚህ ዩናይትድ ተሸነፈ አርሰናል እንትን ሲያደርግ እንነቃቀፋለን፣ እንፎጋገራለን ምናምን ነገር፣ ይሄን እኮ እኛ achieve አድርጎን ዩናይትድ ይሄን achieve አድርጎን አርሰናል ያላደረግ ምናምን ነገር እንደዚህ እንላለን። በቃ እንዲህ እያልን ነው የምናሳልፈው ማለት ነው ጊዜያችን። ማለት ምንድነው ከትምህርት ጊዜያችን የማይገፋብን ሰዓት ማለት ነው። ይኸው እንግዲህ ሁሌም እዚህ ህንጻ ሲሆን የሚታወሰኝ fresh እያለሁ ያሳለፍኩት ነው። እና ያኔ fresh ም ስለነበርኩኝ compete ለመሆን ከብዙ ሺህ ተማሪዎች ጋር መወዳደርና compete ለማድረግ ምናምን ብዬ ከ class ተማሪዎች ከ dorm ተማሪዎች ጋር class ስንሄድ የ8 ሰዓት ላይ ቆልፈን ከሄድን ከዛ በኋላ ቬንቲሌተሯ በራሷ ሰዓት ነበር እንትን uncontrollable ነገር ነበረች። እሷ stuck አድርጋ ተቃጠለች፣ ተያያዘች ምናምን ነገር፣ እኛ class ነን ያለን። ከዛ ሌላ block ያሉ ተማሪዎች ሲደውሉልኝ፣ dorm ኣቸው ምናምን ሲደውሉልኝ እየፎገረ እንደዚህ ሊያዝጉ ምናምን ነበር የመሰለኝ እንጂ አልመሰለኝ ነበር። ከዛ ግን ተማሪ መጥቶ ከ class room ድረስ መጥቶ አንኳኩቶ በር አንኳኩቶ አስተማሪ ብሎ እንደዚህ እንደዚህ dorm ኣችን ተቃጥሎ ምናምን ብሎ ነገረን። ከዛ አስተማሪ ደንግጦ ሄዱ ምናምን አለን። ከዛ በኋላ ስንሄድ ሁሉ ነገር በቃ ያ ነገር dismiss ሆኖ ከዛ በኋላ ወደ ሌላ ህንፃ እንዳይዛመት የባህር ዳር ከተማ አስተዳደር የእሳትና ምናምን የሚባሉት እነሱ መጥተው ነው ያጠፉትኝ። ከዛ በኋላ ገብተን ስንሄድ ምንም አንድም ነገር የተረፈ ነገር የለውም ማለት ነው። እና ያ በጣም ለማንኛውም real life application አሁን ላይ ትንሽ ችግር ጥሎብኝ ሄደ። እና አሁን ላይ ራሱ ከዚህ dorm ውስጥ ማንኛውም ነገር ቢያንስ ያኔ የተረፈች ነገር ብቸኛ ነገር ያኔ የለበስኳት slipper አንድ። አሁን እንግዲህ ብዙ ውጣ ውረዶችን እንዳጠቃላይ የ2012 batch የመጀመሪያ batch ነው ማለት አዲስ የትምህርት curriculum ሲቀረጽበት የመጀመሪያ batch ነው። ከዛ ግቢ እንደገባን ግን ባህር ዳር ዩኒቨርሲቲ ገብተን ጦርነት አለ፣ የተማሪ ረብሻ አለ፣ ሰጣ ገባ አለ፣ ምንም እዛ አለ። አንድ class ይጀምራል፣ አንድ ይዘጋል ምናምን እንዲህ እያልን ሁለቱ መስከረም ላይ ገብተን እስከ ጥር ድረስ እንዲሁ ዝም ብለን ነበር እንትን ያሳለፍነው። አንዳንዱ ብልጣብልጥ የሆነ ሰው ቤተሰቡ እየሄደ ወይም ቤተሰቡን ያግዛል፣ አሊያ ደግሞ ሌላ ስራ ይሰራል የሚሰራ ማለት ነው። ከዛ ውጭ ደግሞ ወይም መሄድ ያልቻለ ደግሞ ግቢ ውስጥ ሆኖ ሁኔታውን ይከታተል ነበር ማለት ነው። እንዲያ እያልን እንዲሁም ራሱ ስም ወጥቶልን ነበር፣ ለኛ ኮሮና batch ነበር የምንባል እኛ በአጋጣሚ ስም ወጥቶልን ነበርና ከዛ ያንን ሁሌ በ40 ሁሌ ጥር ላይ የገባን ሁሌ በ45 ቀን በ crash program እየተማርን ይሄ ሁላ ነገር ነው ቻሌንጅን ሁሉ ነገር ተቋቁመን ለዚህ ለምረቃ ጊዜ የደረስን ማለት ነው። ተመልካቾቻችን ዛሬ እንግዲህ የምረቃ ቀናችን ናት። ይህችን ቀን እኔ በጉጉት ስጠብቃት የነበረችው ናት። ምክንያቱም ከብዙ ውጣ ወረዱ የተለያዩ ነገሮችን ጦርነቱን፣ በሽታውን፣ ሁሉን ነገር ወረርሽኙ ሁሉንም አሳልፌ ከዚህ ነገሮች ተጋፍጬ አሸንፌ ለዚህ ቀን የደረስኩባት ቀን ስለሆነች እጅግ በጣም ከበጣም በላይ ደስ ብሎኛል። ደስ የሚል ቀን ነበር ያሳለፍነው። ጓደኞች ጋርም እንደዚህ ደስታችን ደስታ እያጣጣምን ያለን። ምረቃ በኋላ እንግዲህ ለአንድ ሳምንትና ለሁለት ሳምንት ቤተሰቦች ጋር ናፍቆት አለ፣ ድካም አለ፣ ሁሉ ነገር የነበረው ውጣ ወረዱን ቤተሰቦች ጋር አጣጥማለሁ፣ አወራዋለሁ፣ እረፍቴን አጣጥማለሁ፣ ናፍቆት ሁሉ ነገር አጣጥማለሁ። ከዛ በኋላ ደግሞ እንግዲህ ፈጣሪን ምርኩዝ አድርጌ ፈጣሪ እንትን ባለ ነገር እኔም የራሴንም ጥረት እንትን ብዬ ወደ ሆነ ነገር እንትን እላለሁ ወይንም ራሴ entrepreneur ሆናለሁኝ፣ አሊያም ደግሞ በተመረቅኩበት ነገር ደግሞ ነገሮችን አፈላልጋለሁ ማለት ነው። ከዛ የራሴን ማስተዳደር እጀምራለሁ ብዬ አስባለሁ።
ውድ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የዛሬው አስኳላ መሰናዷችን በተማሪ ኃይለ ማርያም የ5 ዓመት የትምህርት ቆይታውን ውጣ ውረዱን ወደ እናንተ ያካፈልንበት ዝግጅት ነበረ። ይህንም መሰናዶ አዘጋጅቼ ያቀረብኩላችሁ ሳዲያ አብዲ ነበርኩ። ሳምንት ሌሎች ዝግጅቶችን ይዤላችሁ ቀርባለሁ። ሰላም።